ፕሮፌሰር፣ ቁጥርና ሀገር የሚለው መጽሐፎ ላይ ቁጥር ድሃ ሀገር ላይ ኃጢአትም ጽድቅም ይሆናል የሚል ነገር ጽፈዋል። ምን ማለት ሆኖ?
ቀላል ነው። ለምሳሌ አንዲት ሴት መንገድ ዳር ቆማ በ2,000 ብር ገላዋን ስትሸጥ ሴተኛ አዳሪ፣ ከሀብታሞች ጋር በመቶ ሺዎችና በሚሊዮኖች ስተኛ ታታሪ እንላታለን። ለባለ 2,000 ብሯ ሴተኛ አዳሪ የሚል ስያሜ ሰጥተን ለባለ 100 ሺዋ ደግሞ ታታሪ የሚል የክብር ስም ሰጠናት። ልብ በል፣ ሁለቱም ስራቸው አንድ ነው። የሚለየው የሚያገኙት የገንዘብ ቁጥር ነው። ያዝልኝ።
ያዝኩሎት።
አንድ ሌባ ሞባይል ሰርቆ ሲሮጥ ነጣቂ፣ ስልጣን ላይ ያለ ሰው ሲሰርቅ አዋቂ እንለዋለን። ምክንያቱም ሲሾም ያልበላ ሲሻር ይቆጨዋል ስለምንል አዋቂ ብለን እንጠራዋለን። ሁለቱም ሌቦች ናቸው። ልዩነቱ የሰረቁት ገንዘብ ቁጥር መብዛትና ማነሱ ነው። አየህ፣ ቁጥር ድሃ ሀገር ላይ ወይ እንደ ጀግና አልያም እንደ ወንጀለኛ ያሳያል። እስኪ ኃጢአት የሆነ ነገር ግን ብዙ ገንዘብ የሚያስገኝ ስራ ስራና ገንዘብ አግኝ እስኪ። ኃጢአትህን አጥምቀኸው የጽድቅ ስራ እንደሆነ አድርገህ ለራስህ ትነግረዋለህ። ምክንያቱም የገንዘቡ ቁጥር ብዙ ነዋ። አየህ ወጣቱ ልጅ፣ ቁጥር ድሃ ሀገር ላይ ኃጢአት ጽድቅም ይሆናል እና ቁጥሩ ይለያያል እንጂ ሁላችንም ቀማኞች፣ ሁላችንም ኃጢአተኞች ነን። ማንም ማንም ላይ መፍረድ አይችልም። ቁጥርና ሀገር አዲሱ መጽሐፌ ነው፣ አንብቡት።
ፕሮፌሰር፣ አክብረውን የቲፕ ቲዩብ እንግዳችን ስለሆኑ ከልብ እናመሰግናለን። የቲፕ ቲዩብ ቤተሰቦች ደግሞ profile ኣችን ውስጥ በመግባትና ወደ ዩቲዩብ የሚወስደውን በመጫን ቲፕ ቲዩብን subscribe በማድረግ ድጋፋችሁ አይለይን። እናመሰግናለን።